ዛሬ ብሩኬ ወደ አዲስ አበባ ተመለሰ። በጣም ብዙ ልጆች እያሉ ነው። እኔ ግን እርግጠኛ አይደለሁም፣ ግን ዛሬ ወደ አዲስ አበባ ተመልሷል ብለዋል ማለት ነው። እውነት በጣም ነው ደስ የሚለው። እውነት ለመናገር እንግዲህ ሀይሚዬም ደስ ይላታል ብዬ አስባለሁ። ትናንትና የተለቀቀው ቪዲዮ በጣም እንዳሳዘነው እና በጣም አይታችኋል። በጣም ብዙዎቻችሁን አሳዝኗችኋል። ግማሾቻችሁ ደግሞ እራሱ ብሩኬ ነው እያላችሁ comment እየጣፋችሁ ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ እንዲሁም ነባሮች የምታበረታቱኝ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ደስ በሚል ቪዲዮ መጥቻለሁኝ። እንደዚች አበባ ፍክት ብዬ ነው የመጣሁት ዛሬ እውነት ለመናገር ማለት ነው። ምክንያቱም ብዙ ልጆች በቴሌግራም በኢንስታግራም ምናምን ራሱ በጣም በብዙ በቲክቶክ ላይ እንግዲህ ዛሬ ብሩኬ አገር ገብቷል፣ ተሀይሚም ጋር ተገናኝተዋል እያሉ ነው ማለት ነው። እንግዲህ ብቻ እኔ ያው እርግጠኛ አይደለሁም፣ ግን የሰማሁትን ነው የምነግራችሁ ቤተሰብ እና ስለዚህ እውነት በጣም ነው ደስ ያለኝ ማለት ነው። ማን ነው እንደኔ ደስ ያለው ማለት ነው? ማለት ሰው ከሰው ጋር ማለት ተራርቀው ሲገናኙ እንዴት እንደሚያስደስት ታውቃላችሁ። እውነት በጣም ነው ደስ የሚለው። በተለይ እነሱ ደግሞ ታውቃላችሁ በጣም ብዙ family ያላቸው በጣም ደስ የሚሉ እውነት በቃ በጣም ነው ደስ ያለኝ እኔ እውነት ለመናገር ማለት ነው። እና ቤተሰቦች እንግዲህ ሀይሚዬም ሰላም እንደምታገኝ እርግጠኛ ነኝ። ምክንያቱም ያን ኩላ ነገር እንደዛ አሳልፋ አሁን ደግሞ ትምህርቷን ሁላ ትታለች ማለት ነው። እንግዲህ ብሩኬ ደግሞ ተሄደ በጣም ብዙ ነገሮች ይስተካከላሉ ብዬ አስባለሁኝ። ምክንያቱም ይህን ኩላ ነገር የሰራችው ለሱ ብላ ስለሆነ ግዴታው ነው፣ የመሄድም ግዴታው ነው ማለት ነው። ወዶ ታይሆን በግዱ ይሄዳል ማለት ነው። ምክንያቱም እሷ ይህን ኩላ ነገር ያደረገችው ለሱ ነው። እና ብዙዎቻችሁ ደግሞ prank ም ነው እያላችሁ ነው። ብዙዎቻችሁ ደግሞ ራሱ ብሩኬ ነው እያላችሁ ነው። ድምጡ በፍጹም አዳምጡት በደንብ አድርጋችሁ ማለት ደጋግማችሁ መስማት ትችላላችሁ። እና አሰንም እውነት ለመናገር በጣም ብዙዎች ልጆች እንትን እያልነው ነበረ፣ ግን ያው መንገዱን ሁሉም ነገር ይዟል አሁን ላይ እና ደስ ይላል። ሀይሚዬም ተሽሏታል ማለት ነው። ትናንትና ፈካ ብላ ነው የመጣችው እውነት ለመናገር ማለት ነው። እና ዛሬ ደግሞ የበለጠ ፈካ ብላለች። ይህን ፎቶ ደግሞ ታይሆነ በጣም ነው ደስ ያለኝ እና ይሄ ፎቶ ደግሞ እየተዟዟረ ነው ዛሬ ማለት ነው። እውነት ገብቷል ብሩኬ እንግዲህ ኢትዮጵያ ደርሷል ማለት ነው። ከዱባይ ገብቷል ድምጡን አጥፍቶ እያልኩ ነበር እኔ ማለት ነው። እና በጣም ነው ደስ የሚለው ማለት ነው። እውነት ለመናገር በጣም ደስ ብሎኛል። እኔ እንግዲህ ሁላችሁም የምትወዷቸው ሁላ family ዎቻቸው እንኳን ደስ አላችሁ ማለት ነው። ሁላችሁም ደግሞ ሁላችሁም እንደተጨነቃችሁ እንዳሰባችሁ አውቃለሁ ማለት ነው። ሁላችሁም ተጨንቀናል፣ ማንኛችንም እኔም ሆነ እናንተም ያኔ ሁላችንም እንደተጨነቅነን። ምክንያቱም ሀይሚዬ ደግሞ ትናንትና ባመጣችው እንትን በጣም ነው እውነት ሴት ልጅ ሆነው እንደዚህ አይነት ነገር ምክንያቱም ግን ይሄ ነገር ደግሞ እሷ ብዙ ነገር social media ታዋቂ ናት፣ የምትጠቀም ናት። እንደገና ደግሞ ታውቃለች ሁሉን ነገር እና እንደዚህ ብላ ይሄን ነገር እንደምታረግ ብቻ እኔ በጣም እየገረመኝ ነው ያለው እውነት ለመናገር ማለት ነው። እውነት እውነትም እየመሰለኝም አይደለ አንዳንድ ጊዜ ማታስበው ማለት ነው። እና ቤተሰቦች ለማንኛውም እሷ የምትፈልገው ብሩኬን ነው። ብሩኬ ታደላት ደግሞ ሁሉም ነገር ይስተካከላል ብዬ አስባለሁ። አሁን እንኳ በጣም ብዙ ነገሮች ይስተካከላሉ ብዬ አስባለሁ። ምክንያቱም ያው እንግዲህ የእሱም እንዳረጋት ብሩኬ የራሱ አድርጎ እንደሚያስቀምጣት ሁላችንም ባለሙሉ ተስፋ ነን፣ እውነት ለመናገር ማለት ነው። ምክንያቱም ይህን ነገር ደግሞ አፋችንን ሞልተን የምናወራው ከፍቅራቸው አንጣር ማለት ከሚታወት አንጣር ምናምን በቃ ያኔ በጣም ደስ የሚሉ ጥንዶች ናቸው። በጣም በቃ በጣም ሰው የሚወዳቸው ናቸው። በጣም ፍቅር ደግሞ በጣም በቃ ቆንጆ ፍቅር ያላቸው ናቸው ማለት ነው። ማለት በፍቅር ፍቅር የሆኑ ናቸው እና ስለዚህ እውነት ለመናገር እነሱንም ማድነቅም እንትንም ማለት አይቻልም ብዬ ነው የማስበው። እና ስለዚህ ቤተሰቦቻችሁ የሆናችሁ እንግዲህ የእነሱ family ወይ መልካም ነገር ተመኙላቸው፣ እንደነኚህ እንደ አበባዎች ማለት ነው። ፍክት ይበሉ ማለት ነው። ፍክት እንዲሉ ነው የምንፈልገው ማለት ነው፣ እውነት ለመናገር ማለት ነው። ምክንያቱም ደስ የሚሉ ናቸው። የሚሰጡን ትምህርትን በጣም ደስ ይላል ማለት የሚያሳዩት እንትን በቃ የተለያየ እንትናቸው በጣም ነው ደስ የሚለው። በተለይ ፍቅር ላይ ያላችሁ ልጆች ማለት ነው። በእንደዚህ አይነት መልኩ ለእናንተ በጣም የሚያስተምሩ ነገሮች አሉት በቪዲዮዎቻቸው እና በጣም ነው ደስ የሚሉት family ዎቻቸው በሙላ የምወዷቸው በሙላ በእነሱ በጣም ብዙ ብዙ ልጆች በምክርም በ prank ኣቸውም በተለያዩ እንትኖቻቸው ብዙ ልጆች የተማራችሁ ያለ ይመስለኛል ማለት ነው። እና ለማንኛውም ደስ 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 ብሎኛል። እኔ በነገራችን ላይ ብሩኬ ዛሬ አገር ገብቶ እውነት ቪዲዮ እስከሚለቀቅ ድረስ እኔ በቃ የለም በቃ እየጠበቅኩ ያለሁት ምን ተለቆ ቪዲዮ ገብቶ ተሀይሚ ጋር ተገናኝተው ምን ይለቀቃል ቪዲዮ እያልኩ ነው ማለት ነው። እኔ ይህንን ፎቶ ታየው ማለት ነው። እና ስለዚህ ሁላችሁም እንግዲህ በጉጉት እንደምትጠብቁ ባለሙሉ ተስፋ ነኝ ማለት ነው። እንግዲህ በጣም ደስ ይላል። እውነት ለመናገር በጣም ከምላችሁ በላይ በጣም ነው ደስ የሚለው እና ስለዚህ ሁላችሁም መልካም ምኞታችሁን ግለጡላቸው፣ መልካም ነገር ተመኙላቸው፣ ለእኛም መልካሙን ነገር ተመኙ ሁላችሁም ማለት ነው። ቪዲዮው ደግሞ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑኝ። እወዳችኋለሁ። ሁላችሁም like ና share እያደረጋችሁ ቪዲዮውን ሀገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን፣ ቤተሰቦቻችን አላህ ይጠብቅልን በያለንበት። እወዳችኋለሁ። ቻው ቻው።